ሰላም ጤና ይስጥልን ውድ የድረስ ቤተሰቦቻችን፣ ይህቺ ጉድ ከማይታጣበት ፕላኔታችን ዛሬም እንድትሰሙት ያልነውን መረጃ ለእናንተ ይዘን ቀርበናል። ተከታተሉን። ከሰሞኑ የማህበራዊ ሚዲያና የመላው ዓለም ሕዝብ መነጋገሪያ የሆነው የአልፎንሲና ጉዳይ ሲሆን፣ ይህቺ ሴት ከ12 ወራት የእርግዝና ቆይታ በኋላ እንደ ማንኛውም እናት የእርግዝና ጊዜዋ መቆየቱ ቢያሳስባትም ልጅ እንደምታገኝ ግን አምና ነበር። ነገር ግን የገጠማት ነገር አስደንጋጭና ክው የሚያደርግ ነው። አያድርስ እንጂ ምን ይባላል። ነገሩ ለሰሚውም ለተናጋሪውም ግራ የሚያጋባ እንዲሁም ለባለታሪኳም አስጨናቂና ከየት መጣ የሚያስብል ዱብዳ ሆኗል። ይህቺ ሴት ስሟ አልፎንሲና ጆዋና ሲሆን የምትኖረውም በኮንጎ በደቡባዊ የሀገሪቱ ክፍል በሚገኘው በካታና ግዛት ውስጥ ካቡቡካ በተባለ የገጠር መንደር ውስጥ ነው። የ28 ዓመቷ አልፎንሲና ከህግ ባለቤቷ ስድስት ልጆች ያሏት ሲሆን ሰባተኛው ልጇን አርግዛ የመውለጇ ጊዜ በመጠባበቅ ላይ ናት። ሆኖም ግን ከ12 ወራት በኋላም ሊገመት ሆነ ሊታሰብ የማይችል ነገር ተከሰተ። ዓለማችን ከተፈጠረችበት ጊዜ ጀምሮ እንዲህ ያለ ዜና ተሰምቶ አይታወቅም የሚሉት የአልፎንሲናና የአካባቢዋ ነዋሪዎች የእሷም ጉዳይ ግራ አጋብቷቸው ነበርም። የአልፎንሲና የእርግዝናዋ 11 ወራት ተጠናቀው 12ኛ ወር አጋማሽ ላይ ወደ ሕክምና ማዕከል በመሄድ የእርግዝናዋም ሆነ የጤናዋን ጉዳይ ትጠይቃለች። በጊዜው የነበረው ሐኪምም አልፎንሲናን በአልትራሳውንድ ማሽን መርምሮ ከተመለከታት በኋላ እንግዳ ነገር እንዳለ ስለተረዳም ምጧ ሲጀምር በቀዶ ሕክምና መውለድ እንዳለባት ነግሮም ያሰናብታታል። July 26 2020 ዕለተ እሁድ ውድቅት ሌሊት በዛ ኃይለኛ ዝናብ ከበረዶ ጋር እየጣለና መሬቱም በጎርፍ በተሞላ ውድቅት ሌሊት ላይ አልፎንሲና ምጧ መጣ። ሄዳ ሐኪሙ እንዳዘዛት በቀዶ ሕክምና እንዳትወልድ ጊዜው ውድቅት ከመሆኑም በላይ ገጠራማው ሰፈር በበረዶ በቀላቀለ ዝናብና ጎርፍ ተውጦ በዛ ላይ ረጅም የእግር መንገድ ነበረው። ቀደም ሲል ስድስት ጊዜ አመጣ የምታውቀው ይቺ ሴት በዚህኛው ግን ምጧ እጅግ ጠናባት፣ አልቻለችምና ወደ መሬትም ወደቀች። ከወደቀች ጥቂት ቆይታ የ12 ወራት ጽንሷን ተገላገለች። ሆኖም ግን የወለደችው ሰው ሳይሆን ሙሉ አካሉ ፍየል የሚመስል ፍጡር ነበርም። ለዚህ ክስተት መፈጠርም ሁለት ነገሮች ይጠረጠራሉ። አንደኛው ጥርጣሬ እኛም ሆነ እናንተ ተመልካቾቻችን በልባችሁ ገምታችሁ የጠረጠራችሁት ነገር ራሱ ሲሆን፣ ሁለተኛው ደግሞ በአልፎንሲና ላይ ድግምት ተደርጎባት ሊሆን ይችላል የሚል ጥርጣሬ ነበረም። ቼስ ሁሌ አዲስ ዜና በማይጠፋበትና ከማህበራዊ የኑሮ አንድነቷ የተነሳ በየቀኑ ግርግር ከማይጠፋበት ከውቢቷ አህጉር አፍሪካ ነው። ከአንድነት የኑሮ መስተጋብር የተነሳ ወሬው ያለ ጋዜጠኛ በሰው በሰው ብቻ በሰዓታት ውስጥ ከሀገሪቱም አልፎ ወደ ጎረቤት ሀገራት ተዳርሶም ነበረም። እንዲህ ይላል የአፍሪካ ማክስ ጋዜጠኛ የሆነው፣ አንዳንድ ታሪኮች ሌሊቱን ሙሉ ከእንቅልፌ እንድነቃ ያደርጉኛል። ከእነዚህ ታሪኮች መካከልም ፍየል የወለደችው ሴት፣ አዎን በትክክል ሰምታችኋል። ፍየል የወለደችው ሴት ምንም የሰው አካል አልነበረውም። ሙሉ የአካል ክፍሉ ከራስ እስከ እግር ጥፍሩ ፍየል ነበረም። ቤተሰቤ ከዚህ አካባቢ ኖረዋል። ከተወለድኩ ጊዜ ጀምሮ ይህን ሁኔታ በአይኔ ስመለከት የመጀመሪያ ነበረም። አሳማ የወለደች ሴት እንዳለች ሰማሁኝ፣ ግን እውነት ስለመሆኑም እርግጠኛ አይደለሁም። ይህ ግን በአይኔ በብረቱ ያየሁት ነገር ነው ይለናል ይህ የአፍሪማክስ ጋዜጠኛም። ይህ ጋዜጠኛም ከ30 ዓመታት በላይ ተጉዞ ብዙ ታሪኮችን ያየ ሲሆን አንዳቸው ቢሆኑ አንዲት ፍየል የወለደች ሴት እንደ አልፎንሲና ታሪክ አያስፈራውም። እንደ ሴትዮዋ ገለጻ በአስማትም ሆነ በጥንቆላ አታምንም። ነገር ግን ባየችው ምትሃታዊ የሞላ ሚስጥራዊ ነገር የተፈጠረውን እንድታምን ያደረጋት ይመስላል። አልፎንሲና በአይኗ ያየችው እንደዚህ ትላለች። ልክ እንደወለድኩት ፍየሉ በሕይወት እንዳለ አስታውሳለሁ። ፊቴን አይቶ ለመነሳት ይሞክራል፣ ተመልሶም ይወድቃል። ጽንሱን ከተገላገልኩ ትንሽ ቆይታ በኋላ ጎረቤቶቼ ተሰበሰቡ። ሁሉም ደንግጠው ነበረም። ስለ ነገሩ ባለቤቴ በሰማ ጊዜ በዛች የተረገመች ሌሊት ጥሎኝ ጠፋም።
ፍየሉም ከ30 ደቂቆች በኋላም ሞተም ትለናለች። ይህ ጉዳይ አካባቢ የሚኖሩ ከ3000 የሚበልጡ ሰዎችና ዘመዶቿ ያስደነገጠም ሲሆን ትላልቅ የዓለም አቀፍ ሚዲያዎችንም አጨናንቆ ነበርም። አልፎንሲና ምጡ ሲጀምራት ከእንቅልፏ የነቃው የመጀመሪያው ልጇ እናቱ ጽንሷን ወልዳ ስትገላገል የተፈጠረውን ነገር ግራ ስላጋባው ወደ እናቱ ጠጋ ብሎ እናቴ ፍየል ወለድሽ ብሎ ሲጠይቃት እጅጉን ሕመሙ ጸንቶባት የነበረችው እናቱም ስቅስቅ ብላ በማልቀስ ሰው እንዲጠራላት ትልከዋለች። ይህኔ ጎረቤቶቿ ተሰበሰቡም። የተወለደውን ፍጥረት የእናቱ ልብስ ላይ አስተኙት። ከመተንፈስም አልፎ በተደጋጋሚ ለመቆምም ሞክሮ ነበረ የሞተው። ከአፍሪማክስ ጋር ንግግር ያደረገው ዶክተር ሻሊልሁም ባናውሊም ስለ ጉዳዩ የሚያውቀውን ነገር እንዲህ ይናገራል። እኔ የአካባቢው ሐኪም ነኝ። ነገሩንም በደንብ አውቃለሁ። ነገሩ እንደዚህ ነው። በ July 26 2020 እሁድ ጠዋት ላይ አንድ ሰውዬ ሮጦ ቢሮዬ መጣም። አንዲት ሴት እኮ ፍየል ወለደች እያለ በድንጋጤ ነገረኝ። ከዛም እኔ ሌሎች ዶክተሮችን ሰብስቤ ወደ ቦታው ሄድን። እሷንም መርዳት ጀመርን። ያየነው ነገር በጣም ያስደነግጣል። የተወለደው ፍየል ነው። በእናቱ በኩል ተኝቶ ነበረም። ጥቁርና ነጭ መልክም ነበረው። ይህንንም በአይኔ አይቻለው ይለናል። ሉንጋ ቤንታም የአልፎንሲና ወላጅ እናት ሲሆኑ የሚተዳደሩትም በማዕድን ቁፋሮ ቦታ የጉልበት ስራ በመስራት ላይ ነው። በልጃቸው ላይ የተከሰተውን ይህን አስፈሪና አስደንጋጭ ነገር ከሰሙ በኋላ ልጃቸውና ስድስት የልጅ ልጃቸውን ወደ ቤታቸው ወስደው አብረው መኖር ጀመሩ። በወቅቱ ስለ ልጃቸው የሰሙበትን ሁኔታም ሲናገሩ ይህንን አስደንጋጭ ነገር አንድ ልጅ እየሮጠ ስራዬ ቦታ ድረስ መጥቶ ነገረኝ። ደነገጥኩም፣ ልቤም ተጨነቀም። በሕይወቴ እንዲህ ያለ ነገር ሰምቼ አላውቅም። ለምን በእኔ ልጅ ላይ ሆነ የሚለው ጥያቄ ከፊቴ ተደቅኖ አለቅስ ጀመረም። እየሮጥኩም ወደ ቦታው ሄጄ የተወለደውን ፍየል ባይኔ አየሁት። ከዛ ደፈር ያሉ ሰዎች በእናቱ ጨርቅ ጠቅልለው ሊቀብሩት ሄዱ። ያንን ፍየል ቀብረው ከተመለሱ በኋላ ሁሉም ሰው ልጄን አገለላት፣ ሰላምታ እንኳን የሚሰጣት ጠፋ። ስለዚህ ልጄን በዚህ መከራዋ ልተዋት ስለማልችል ይዣት ወደ ቤቴ መጣው። ስድስቱ ልጆቿም አብረውኝ ይኖራሉ። ልጆቹና እናታቸው በጣም እየተቸገሩ ነው። አባታቸውን ላናገረው ብሞክርም አሻፈረኝ አለ ሲሉ ሁኔታውን እናታቸው ይገልጻሉ። አልፎንሲናና ልጆቿ በዚህ ደካማ ቤት ውስጥ በቆሎ፣ በድንችና በስኳር ድንች እያመረቱ ከአያታቸው ጋር በድህነት ይኖራሉ። ሆኖም አልፎንሲና የስነ ልቦና ጉዳት ስለደረሰባት በተደጋጋሚ ምን እንደተፈጠረ የምትጠይቀው ዶክተር ሻሊልሁምም እንዲህ ይላል። ሁሉ የአካባቢው ሰው አልፎንሲናን እንደ አጋንንት እየተመለከታት ነው። ሰዎች ይጠይቃሉ። አዎ ፍየል ወልዳለች፣ ነገር ግን የተወለደው ፍየል ትክክለኛ የወንድ ዘሩ ፍየል መሆኑን ምንም ማረጋገጫ የለንም ይለናል። በአልፎንሲና እንግዳ ነገር ላይ ሐኪሞቹም ቢሆኑ የተፈጠረው ነገር አስማት እና ጥንቆላ ነው ብለው የደመደሙ ይመስላሉ። የአልፎንሲና ወላጅ እናት የሆኑት ሉንጋ ቤንታ በልጃቸው ላይ የደረሰውን ነገር የጥንቆላ ስራ መሆኑን በማመን ከዛ ውጪ ግን በምንም ምክንያት የሰው ልጅ ላይ እንደዚህ አይነት ክፉ ነገር ሊገጥመው አይችልም ይላሉ። አልፎንሲናም በበኩሏ በምንም ነገር ራሴን አልወቅስም፣ ምክንያቱም ይህ ነገር ድግምታዊ ጥንቆላ ነው። ባለቤቴ ብቻዬን ስድስት ልጆች ጥሎብኝ ጠፍቷል። ውስጤ በጣም ተጎድቷል። እግዚአብሔር ለምን እኔ ላይ እንደዚህ አይነት ነገር እንደፈቀደ ሳስበው ይገርመኛል። እኔ ግን ማንም ሊፈታው ከማይችለው ሚስጥሬ ጋር ዘላለም እኖራለሁ ትላለች። አንዳንድ ሰዎች የአልፎንሲናን ባለቤት ለማነጋገርና ወደ ቤቱ ለመመለስ ቢሞክሩም እርሱ ግን ፈቃደኛ ሳይሆን ቀርቷል። በሆነውም ነገር እጅግ ደንግጧል። አልፎንሲናም እጅግ ከባድና መራር ሕይወትን እየመራች ሲሆን ባሏ አጠገቧ ባይኖር ስድስት ልጆችን ለማሳደግ በግዴታዋ ተገዳ አሁን ላይ ሕይወቷን እየገፋች ነው። ባለ በሌላ አቅሟ ደፋ ቀና እያለች ትገኛለች። የአካባቢውም ሰውም እስካሁን እንዳገለላት ነው። ልጆቿን መመገብ በጣም ከብዷታል። ውድ የድረስ ቲዩብ ቤተሰቦቻችን፣ በአልፎንሲና ሕይወት ላይ የደረሰው በማናችንም ላይ እንዳይደርስ ከልባችን እየተመኘን ሁላችንም በጥንቆላ ሆነ በመንፈስ አሰራር ሕይወታችን እንዳይበላሽ በተቻለን መጠን ሁሉ ከፈጣሪያችን ጋር እንቀራረብ የዛሬ መልእክታችን ነው። ቪዲዮ ከተመቻችሁ like፣ ቻናላችንንም subscribe በማድረግ የቻናላችን ቤተሰብ ይሁኑ።